ቅዳሴ ማርያም ነው የሚተረጎም። ባላችሁበት ሆናችሁ ተከታተሉ።
ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ።
ይካ ይበል ካህን። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ። እመቤታችን ሆይ ስለዚህ እናከብርሻለን፣ እናገንሻለን። ኦ ቃለ አክብሮ፣ ቃለ አራኅርኆ፣ ቃለ አእስሮ ይሆናል። ቃለ አክብሮ ሲሆን ኦ ድንግል ምልዕተ ውዳሴ ብሎ የሚያመጣው ነው። ቃለ አራኅርኆ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ያለው ነው። ቃለ አእስሮ ኦ አብዳን ሰብአ ገላትያ ያለው ነው። በእንተዝ ብሎ ላለፈው ለሚመጣው አጸፈ። መጽሐፍ ላለፈውም ለሚመጣውም አጻፎ መስጠት ልማዱ ነውና እንደገና ብሎ ለሚመጣው አጸፈ። እመቤታችን ሆይ ስለዚህ እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብር የምናገናት ሆነን አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው እንጂ።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወሰትየ ሕይወት ዘበአማን።
በእንተዝ ያለውን ተረጎመው። እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና ስለዚህ እመቤታችን እንወድሻለን፣ እናከብርሻለን አለ። መብልዐ ጽድቅ ዘበአማን አለ። ዘበአማን አለ። ከመሥዋዕተ ኦሪት ሲለይ ነው። ያ አፋዊ፣ ይህ ውሳጣዊ፣ ያ ሥጋዊ፣ ይህ መንፈሳዊ፣ ያ ምሳሌ፣ ይህ አማናዊ፣ ያ ምድራዊ፣ ይህ ሰማያዊ ነውና ከዚህ ዓለም ምግብ ሲለይ ዘበአማን አለው። የዚህ ዓለም ምግብ ጧት በልቶ ለማታ፣ ማታ በልቶ ለጧት ያሻል። ይህ ግን በሚገባ ከተቀበሉት ሕማሙን ሞቱን ለማዘከር ነው እንጂ በየጊዜው አያሻም እና አንድም የዚህ ዓለም ምግብ አለ አሰር ይሆናል፣ ይለወጣል። በሱ ግን ይህ ሁሉ የለበትምና አንድም የዚህ ዓለም ምግብ ሞትን ያስከትላል። ይህ ግን ሕይወተ ሥጋ ሕይወተ ነፍስ፣ መድኃኒተ ሥጋ መድኃኒተ ነፍስ ይሆናል እና አንድም ከአማናዊት ከእመቤታችን ስለተገኘ መብልዐ ጽድቅ ዘበአማን ወሰትየ ሕይወት ዘበአማን አለው።
ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት።
አንቀጽ ተስማሚውን ይዞ ይወርዳል። ናፈቅረክሙ ወነዐብየክሙ ሲል ነው። ተውህበ ጳውሎስ ሙቁሕ ብሎ ወካልአኒሁ ሙቁሓን ባለ ጊዜ ተውህቡ። አገብአ ለኤልዛቤል ኀበ ዘቀዳሚ ምስካባ ብሎ ወለእለሂ ዘመዉ ምስሌሃ ባለ ጊዜ አለ አገብኦሙ። ትኤምኀክሙ ቅድስት ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልድየ ባለ ጊዜ ይኤምኀክሙ ያለበት እንደሆነ ሐዋርያትን መስላችሁ ከሐዋርያት ቀጥላችሁ በአንብሮተ እድ የምትሾሙ፣ በአንብሮተ እድ የምትሾሙ አባቶቻችን እናከብራችኋለን፣ እናገናችኋለን አለ። ከዚህም ከሊቀ ጳጳስ እስከ ቄስ ያሉትን በአንብሮተ እድ ይሾሟቸዋል። ቅብአተ ሜሮን አለ ይቀቧቸዋል። ዲያቆናትን በአንብሮተ እድ ይሾሟቸዋል። ቅብአተ ሜሮን የለውም። ከዚህ በታች ያሉትን በቃል ብቻ ይሾሟቸዋል።
እስመ ነሣእናክሙ አስተብቋዕያነ ለኀበ እግዚአብሔር።
ከእግዚአብሔር ዘንድ አግኝተን ተቀብለናችኋል እና። አንዱም አስተብቍያነ አስተብቋዕያነ ይላል። ወደ እግዚአብሔር ልታማልዱን ተቀብለናችኋልና እናከብራችኋለን፣ እንወዳችኋለን። በዚህም ሊቀ ጳጳሱ በሞተ ጊዜ የበቁትን የደጋጉን ስም በቅፋፍ ጽፈው ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ እያሉ፣ ለሚመጣው ኦ እግዚኦ አንብር ለነ ዲበ መንበሩ ኖላዌ ኄረ ከመ ኢንኩን ከመ መሬት ዘአልቦ ኖላዊ ወኢይምስጠነ ተኵላ መሳጢ እያሉ ይጸልዩበታል። ከጸለዩ በኋላ ብላቴና ጠርተው እያነሳ ስጠን ይሉታል። እያነሳ ይሰጣቸዋል። መልሰው ቀላቅለው እያነሳ ስጠን ይሉታል። አንዱን መላልሶ የሰጣቸው እንደሆነ ያሮስ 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 አክዮስ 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 ብለው ይሾሙታል። ይደልዎ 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 ይገባዋል ማለት ነው። አንዱን አንድ ጊዜ፣ አንዱን አንድ ጊዜ የሰጣቸው እንደሆነ ግን መላልሰው እንደገና ይጸልዩበታል። ይህም ከሐዋርያት ሲያያዝ የመጣ እንደሆነ ለማጠየቅ ይሁዳ በወጣ ጊዜ በይሁዳ እግር በርናባስንና ማትያስን መርጠው ኦ እግዚኦ ማእምረ ኩሉ ልብ፣ ልቡና ያሰበውን ኩላሊት ያመላለሰውን መርምረህ የምታውቅ አቤቱ እኛ ባወቅን በርናባስንና ማትያስን መርጠናል። ኀሪ አሐደ እምእሉ ክልኤቱ ዘይነሥኣ ለመልእክተ ዛቲ ሢመት እንተ ሐዋርያት፣ ለመልእክተ ዛቲ ሢመት ሐዋርያዊት ይላል። ይህችን የሐዋርያትን ሹመት ስልጣን ገንዘብ የሚያደርጋትን ከሊህ ከሁለቱ የሚገባውን ለይተህ ግለጽልን ብለው ወአስተዓፀውዎሙ ዕፃ ይላል። ዕጣ ቢያጣጥሏቸው ወወፅአ ዕፃ ዲበ ማትያስ ይላል። በማትያስ ዕፃ ወጣበት። በ አለ መከራ የሚቀበልበት ነውና፣ ለ ይላል። ለማትያስ ዕፃ ወጣለት ክብር የሚያገኝበት ነውና። ከዚህ በኋላ ወተኈለቁ ምስለ 12 አርዳኢሁ ይላል። ከ12ቱ ሐዋርያት ገብቶ ተቆጥሯል እና እስመ ነሣእናክሙ አስተብቋዕያነ ለነ ለኀበ እግዚአብሔር አለ ይላል።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት አባ ማትያስ እግዚእነ ዘሀገር ዐባይ ኢትዮጵያ ወዲበ ርእሰ ሀገረ አበዊነ ብፁዕ ሊቀ ጳጳስነ አባ ዮሐንስ።
እሎንተ ክልኤተ ሊቃነ ጳጳሳት ይላል። የእስክንድርያ ሊቃነ ጳጳሳት እለእስክንድሮስን አትናቴዎስን ወደ እግዚአብሔር ሊያማልዱን ተቀብለናቸዋል። አንድም ከእግዚአብሔር አግኝተን ተቀብለናቸዋልና እንወዳቸዋለን፣ እናከብራቸዋለን። እለእስክንድሮስን አነሳ በሱ አርዮስን ተከራክሮ ረትቶታል እና አትናቴዎስን ማነሳ በዘመኑ በሱ ጸሎት አለ አርዮስ ሙቷል እና የእስክንድርያ ሊቃነ ጳጳሳት እለእስክንድሮስን አትናቴዎስን እናከብራቸዋለን፣ እናገናቸዋለን። አንድም በሀገራችን በመዲናይቱ አለ የተሾመ አባ ማትያስን፣ በሀገራችን በጎንደር የተሾመ አባ ዮሐንስን እናከብራቸዋለን፣ እናገናቸዋለን። ሀገር አባይ ኢትዮጵያ ይላል። ሀገር አለ መላ ኢትዮጵያ ይላል። ዘሀገር አባይ አለ። አባይ የእስክንድርያውን ሊቀ ጳጳስ ይሁን የኢትዮጵያውን እንደምን ሊቀ ጳጳስ አለው ቢሉ ከእስክንድርያው አስጠግቶ ይላል። ስምዖንን ከሌዊ አስጠግቶ ካህናት ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ እንዲል አንድም አለ በወንበሩ አስቀምጦ ጭራውን መቋሚያውን መስቀሉን ሰጥቶ ይሰደዋል እና አንድም ከማዕረገ ሊቀ ጵጵስና አድርሶ ይሰደዋልና አንድም ወያዐብይዎ በስመ ሊቃውንት ባሕቱ እንዘ ኢኮነ ስልጣን ሎቱ ይላል። ስም ሰጥቶ ግብር ይነሱታል ይላል። ሀገር አባይ ያላት እስክንድሪያ ናት። በእስክንድር እስክንድሪያ ተብላለች። እስክንድር የሚባል ገናና ንጉሥ ነበር። ከገናናነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበረ። ስነ በዓል ለማየት እንዲሉ መንግስት አለ ለማዳረስም ቢሉ ያቁም በለዝን ለመጠጋትም ቢሉ በማንኛውም ምክንያት እስክንድር ወደ ኢየሩሳሌም ወጣ። ከወጣ ዘንድ በዓሉን አክብሮ ሲመለስ ስም የሚያስጠራ ልጅ የለኝም፣ ምን ስራ ሰርቼ ስሜን ላስጠራ ብሎ ለመኳንንቱ ነገራቸው። ድልድይ አሰርተህ በዚህ ስምህን አስጠራ አሉት። ይቺ እስክንድሪያ ማይ ጽንፋ ማይ ሐጹራ ይላታል። በውሃ የተከበበች በውሃ የታጠረች ሀገር ናት። እሱም ውሃውን በመዘወር አስመልሶ የብረት አምድ እያቆመ የብረት ድልድይ እየደለደለ በኖራ እየለበጠ በብረት እያጠበቀ የብረት ሰረገላ እያሸጋገረ የብረት መረባ ድልድይ ሰርቷል። ሰርቶ ልማደ ሰብ ልማደ እንስሳ የሚወርድበት እንደ መሽረብ ያለ ሰርቶ ነበረ። በዚያ አዞ ጉማሬ እየወጣ እንዳያውክ እንዳያስቸግር ገባሬ ተአምራት አጽመ ኤልሳዕን ቀብሮበታል። በዚያውም ላይ ቴዳ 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 የሚል ሶስት ድስት ወርቅ ቀብሮበታል። ይህ የሆነ በዘመነ ብሉይ ነው። ሲያያዝ ከዘመነ ሐዲስ ደረሰ። ከዘመነ ሐዲስ ወደ ዘመነ ሊቃውንት ደረሰ። አትናቴዎስ ተሹሞ ሳለ በዘመኑ ረሃብ ሆኖ ነዳያን እየተራቡ ወርቅ ከዚህ ተቀብሮ እያለ ስለምን ነው ብሎ ወደ እግዚአብሔር ያመለክታል። እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌክ ዘውእቱ ምኵራበ ሰገል ይላል። በፈጣሪ በእግዚአብሔር ዘንድ ባለሟልነትን ባገኝ ይህን የተቀበረ ወርቅ አውጥቼ ለተቸገሩት እሰጣቸው ነበር እያለ ሲመኝ ተምኔቱ ሳይፈጸምለት ሞተ፣ አረፈ። ከእሱ ቀጥሎ ቴዎፍሎስ ተሾመ። እሱም እንዲሁ በዘመኑ ረሃብ ሆኖ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌክ ዘውእቱ ምኵራበ ሰገል ነዳያን እየተራቡ ወርቅ ከዚህ ተቀብሮ እግዚአብሔር ቢፈቅድልኝ ይህን ወርቅ አውጥቼ ለተቸገሩት በሰጠኋቸው ነበር እያለ ሲያዝን ሲመኝ ከሮም ሀገር አላርታ የምትባል ንግሥት ብዙ ሰራዊት አስከትላ ወደ እስክንድሪያ ሄደች። ስለምን ብሎ ለምናኔ ብዙ ሰራዊት አስከትሎስ ለምናኔ አይመችም ብሎ ገዳማተ ግብፅን እጅ ለመንሳት በገዳማተ ግብፅ ካሉ አበው ለመባረክ ሄዳለች። በገዳማተ ግብፅ ካሉ በግብፅ ካሉ ገዳማትም አንዷ እስክንድርያ ናት። በገዳማተ ግብፅ ካሉ አበውም አንዱ እሱ ነውና ለመባረክ ከቴዎፍሎስ ዘንድ ሄደች። ብትሄድ አዝኖ አገኘችው። አባቴ ምኑን አዝናል አለችው። እኔ ያላዘንኩ ማን ይዘን? ወርቅ ብር ከዚህ ተቀብሮ እያለ ነዳያን ችግረኞች በረሃብ እያለቁ አላት። አባቴ አታስኮሰትረውምን? አታስቆፍረውምን? አለችው። ባይቻለኝ ነው እንጂ አላት። በአንተ ጸሎት በእግዚአብሔር ቸርነት ቢቻለኝ እኔ አስኮሰትርልሃለሁ አስቆፍርልሃለሁ ብላ ብታስቆፍረው ቴዳ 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 የሚል ሶስት ድስት ሙሉ ወርቅ ተገኝቷል። አንዱን ቴዳ ቴዳ ማለት ታዎስ ማለት ነው። ታዎስም የተባለ እግዚአብሔር ነው። ይህ የእግዚአብሔር ገንዘብ ነው ብሎ ለነዳያን ለችግረኞች መጽውቶታል። ሁለተኛውም ቴዳ ማለት ቴዎዶሲዎስ ማለት ነው። ቴዎዶሲዎስ ንጉሱ ነው። ይህ ለንጉሱ ይገባል ብሎ ለንጉሱ ሰዶለታል። ንጉሱም ለበረከት ያህል ከፍሎ አስቀርቶ መልሶ ሰዶለታል። በዚህ አብያተ ክርስቲያናትን ይነጽበት ለነዳያን ይመጽውተው አልታወቀም። ሶስተኛውም ቴዳ ቴዳ ማለት ቴዎፍሎስ ማለት ነው። ቴዎፍሎስም የተባልኩ እኔ ነኝ፣ ይህ የእኔ ገንዘብ ነው ብሎ ሰባት ያህል አብያተ ክርስቲያናትን አንጾበታል። ታቦተ ኢየሱስን፣ ታቦተ ማርያምን፣ ታቦተ ሚካኤልን፣ ታቦተ ሩፋኤልን። ታቦተ ሩፋኤል በዘባነ አንበሪ የታነጸ ቅሉ በዚህ ጊዜ ነው። ታቦተ ኤልሳዕን፣ ታቦተ መጥምቀ መለኮት ዮሐንስን፣ ታቦተ ኤልሳዕና ታቦተ ዮሐንስ መጥምቅስ አንድ ወገን ነው ብሎ ታቦተ ኤልሳቤጥን፣ ታቦተ መርቆሬዎስን አለ አንጾበታል። ወርቅ ስለተገኘባት ሀገር አባይ ብሏታል። ይህስ አባ ሕርያቆስ የሚናገር የመንፈሳዊ የስጋዊ ደሙን ነገር ነው ብሎ ማሩን አምርሮ ወተቱን አጥቁሮ ወርቅ ስለተገኘባት ሀገር አባይ አይላትም ብሎ ወትከውን አሐቲ ሀገር ምጽዋዖ ለእግዚአብሔር እንዲል በአራቱ ማዕዘን ሃይማኖት ሲጠፋ እስከ ምጽአት ድረስ ወልድ ዋሕድ በማለት ጸንታ አለ ትኖራለች ትገኛለች እና ሀገር አባይ አላት ይላል። ሀገር ኢትዮጵያ ነው።
ይዲ።
ይበል ዲያቆን።
በእንተ ብፅዕት።
በእንተ ብፅዕት አለ። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ፣ የነገሩሽን ቃል የምታምኝ አንቺ ብፅዕት ነሽ ተብላ በኤልሳቤጥ ቃል ስለተመሰገነች ስለ እመቤታችን ብለህ።
ወፍሥሕት።
ፍሥሕት ተፈሥሒ ፍሥሕት ተብላ በመልአኩ በቅዱስ ገብርኤል ቃል ስለተመሰገነች።
ወስብሕት።
ስቡሕት በኩሉ አለ። ስቡሕ በኀበ ሊቃውንት፣ ስቡሕ በኀበ መላእክት እንዲል በሁሉ ዘንድ ስለተመሰገነች።
ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ አንቺ ነሽ ተብላ በኤልሳቤጥ ቃል ስለተመሰገነች።
ወንጽሕት እግዝእትነ ወላዲተ አምላክ ማርያም ድንግል።
ንጽሕት አምላክን ንጽሕት ስለሆነች አምላክን ስለወለደች ስለ ድንግል ማርያም ስለ እመቤታችን ብለህ እግዝእትነ አላት። ከግብርናተ ዲያብሎስ አውጥቶ የሚገዛን ከእርሷ በነሳው ሥጋ ነውና። አንድም እመቤታችን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የመጡትን አስባቸው ይበል።
በእንተ ቅዱሳን ክቡራን።
ንጹሐን ክቡራን ጽኑዓን ክቡራን ስለሚሆኑ።
መንፈሳውያን።
መንፈሳውያን አለ ረቂቃን ስለሚሆኑ።
ሊቃነ መላእክት።
ስለ ሊቃነ መላእክት ብለህ።
ሰማያውያን።
ሰማያውያን ቦታቸውን መናገር ነው። ሰማያውያን ስለሚሆኑ ስለ ሊቃነ መላእክት ብለህ።
ኃያላን።
ኃያላን ስለሚሆኑ ስለ ሊቃነ መላእክት ብለህ ኃያላን አላቸው። መላእክት በተፈጥሮ ኃይል ይሰጣቸዋል፣ በኋላ በተልእኮ ይጨመርላቸዋልና ኃያላን አላቸው።
ወሰባኪ።
አንድም ሊቃነ መላእክትን ሰራዊተ መላእክትን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን ምዕመናንን አስባቸው ይበል።
ወሰባኪ።
ሰባኪ ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ።
ወጸያሔ ፍኖት ዮሐንስ መጥምቅ።
ጺሖ ፍኖቶ ለእግዚአብሔር፣ የእግዚአብሔርን መንገድ ጥርጊያ አድርጉ እያለ ስላስተማረ መጥምቀ መለኮት ስለሚባል ስለ ዮሐንስ መጥምቅ ብለህ አንድም መጥምቀ መለኮት ዮሐንስን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
በእንተ ቅዱሳን ስቡሓን ወላእካን ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን።
ክቡራን ላእካነ ቃል ስለሚሆኑ ወንጌልን ስለጻፉ ስለ አራቱ ወንጌላውያን ስለ ቅዱስ ማቴዎስ፣ ስለ ቅዱስ ማርቆስ፣ ስለ ቅዱስ ሉቃስ፣ ስለ ቅዱስ ዮሐንስ ብለህ አንድም እነሱን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡት ምዕመናንን አስባቸው ይበል። የማቴዎስና የዮሐንስ ከቦታቸው ይተረጎማል። የማርቆስና የሉቃስ ግን ከዚህ ይተረጎማል። ማርቆስ ማለት አንበሳ ማለት ነው። ይህ አንበሳ ለላም ጌታ ሆኖ ይሰብረዋል። እሱም በግብፅ አምልኮተ ላህምን አጥፍቷል እና። አንድም ማርቆስ ማለት ንብ ማለት ነው። ንብ የማይቀስመው አበባ የለም። ቅዱስ ማርቆስም በፊት ከጌታ ኋላ ከሐዋርያት ተምሯል እና። አንድም ማርቆስ ማለት ልዑክ፣ አገልጋይ፣ ካህን፣ ካህን አምላክ ማለት ነው። ወአምጽኡ ማርየ ዘዴዎስ እንዲል። ሉቃስ ማለት መበስር ማለት ነው። አብሳሪ ማለት ነው። የቅዱስ ገብርኤልን ብስራት ወበሳድስ ወርኅ ተፈነወ ገብርኤል መልአክ እያለ ይጽፋልና። አንድም ሉቃስ ማለት ተንሣኢ ማለት ነው። ፈጣን ማለት ነው። ለስብከተ ወንጌል አለ ይፈጥናል እና። አንድም ሉቃስ ማለት ዐቃቤ ሥራይ ባለመድኃኒት ሐኪም ማለት ነው። ቀድሞ ዐቃቤ ሥራይ ዘሥጋ የሥጋ ባለመድኃኒት ነበር። ኋላ ደግሞ ዐቃቤ ሥራይ ዘነፍስ የነፍስ ባለመድኃኒት ሆኗልና አለ። ወንጌልን ዞሮ አስተምሮ ብዙ ሰው አድኗልና ዐቃቤ ሥራይ ማለት ነው።
በእንተ ቅዱሳን አግብርቲከ።
ስለ ባለሟሎችህ ስለ ቅዱሳን ብለህ ይህ የባለሟልነት ስማቸው ነው። ኢዮብ ገብርየ፣ ሙሴ ገብርየ፣ ዳዊት ገብርየ እንዲል።
ጴጥሮስ።
ስለ ጴጥሮስ ብለህ ጴጥሮስ ማለት መሰረት ማለት ነው። መሰረትነቱም የሃይማኖት መሰረት ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ እንዲል።
ያዕቆብ።
ስለ ያዕቆብ ብለህ፣ ያዕቆብ ማለት አኀዜ ሰኮና፣ አይቃጼ ሰኮና ማለት ነው። አኀዜ ሰኮና ማለት የወንድሙን የቀደመው ያዕቆብ የወንድሙን የኤሳውን ተረከዝ ይዞ እንደተወለደ የቅዱስ ያዕቆብም ሰኮና ወንጌልን ይዞ ወንጌልን ሲያስተምር በዚያው ይሞታልና አይቃጼ ሰኮና ኤሳው እንደሆነ የቀደመው ያዕቆብ ይህም አለ አይቃጼ ትምህርተ መናፍቃን፣ የመናፍቃንን ትምህርት በትምህርቱ ይለውጠዋልና።
ዮሐንስ።
ስለ ዮሐንስ ብለህ፣ ዮሐንስ ማለት ርኅራኄ ወሣህል ፍሥሐ ወሐሴት ማለት ነው። ፍሥሐ ወሐሴት አለው ቅብአተ ትፍሥሕት መንፈስ ቅዱስን አለ እየሰጠ ደስ ያሰኛልና። ርኅራኄ ወሣህል አለው በጸጋ ዘነሣእክሙ በጸጋ ሀቡ፣ በከንቱ ዘነሣእክሙ በከንቱ ሀቡ። በለጋስነት ያስተማርኳችሁን በለጋስነት አስተምሩ ባለው በቃለ ወንጌሉ ጸንቶ ያስተምራልና።
ወእንድርያስ።
ወብዙኃን ይትፌሥሑ በልደቱ እንዲል።
ወእንድርያስ።
ስለ እንድርያስ ብለህ፣ እንድርያስ ማለት ተባ ለመስቀል በኵረ ሐዋርያት ማለት ነው። በኵረ ሐዋርያት አለው በጥንተ ስብከት በየብስ ከተመረጡ አንዱ እሱ ነውና ተባ ለመስቀል አለው። እስከ ሀገረ በላዕተ ሰብእ ድረስ ሂዶ መከራ ተቀብሏልና።
ፊልጶስ።
ስለ ፊልጶስ ብለህ፣ ፊልጶስ ማለት መፍቀሬ አኀው ማለት ነው። ፊልሳዳፎስ እንዲል። አንድም ፊልጶስ ማለት አኃዜ ኲናት ረያጼ አፍራስ ማለት ነው። አንድም ስውር ቦታ ማለት ነው። ኑ ንኅድር ብሔረ ፊልሞን ወኀደሩ ፊላሌሞንም እንዲል።
ወበርተሎሜዎስ።
ስለ በርተሎሜዎስ ብለህ፣ በርተሎሜዎስ ማለት በር በዕብራይስጥ በአረበኛ ልጅ ማለት ነው። ተክል የተክል አጠጭነት ግብር ያለው ልጅ ማለት ነው። ወልድየ ኩን ወልደ የማን ኩን ወልደ ኃይል እንዲል። ይህ በሚታወቅ ቅዱስ በርተሎሜዎስ ዕለቱን ወይን ተክሎ ለመሥዋዕት አድርሷል።
ቶማስ።
ስለ ቶማስ ብለህ፣ ቶማስ ማለት ፀሐይ ማለት ነው። ክልኤቱ ስሙ ለፀሐይ አሐዱ ቶማስስ ወካልኡ ኦርያሬስ እንዲል።
ወማቴዎስ።
ስለ ማቴዎስ ብለህ፣ ማቴዎስ ማለት ኅሩይ መጸብሓን ማለት ነው። ግብር ከሚያስገብርበት ና ትልወኒ፣ ና ተከተለኝ ብሎ አስከትሎታል እና።
ወያዕቆብ ወልደ እልፍዮስ።
ስለ እልፍዮስ ልጅ ስለ ያዕቆብ ብለህ፣ ትርጓሜው እንዳለፈው ነው።
ታዴዎስ።
ስለ ታዴዎስ ብለህ፣ ታዴዎስ ማለት ልብደ ሰሪ፣ ዓሣ ወጋሪ፣ ጎመን ዘሪ ማለት ነው። አንድም ታዴዎስ ማለት ዘርእ ወማእረር፣ ዘርና መከር ማለት ነው። ኦሪትን እንደ ዘር ወንጌልን እንደ መከር አድርጎ ያስተምራልና። ይህ በሚታወቅ ቅዱስ ታዴዎስ ዕለቱን ስንዴ ዘርቶ ለመሥዋዕት አድርሷል እና። ሰዊተ ስርናዩ ለታዴዎስ ወለበርተሎሜዎስ ወይኑ እንተ ጸገይኪ አስካለ በዕለተ ተከለኪ እደ የማኑ ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ዘበኑ ብኪ ምውታን ሕያዋነ ኮኑ ወሐዋርያት መላእክተ በሰማይ ኮነኑ እንዲል።
ወስምዖን።
ስለ ስምዖን ብለህ፣ ስምዖን ያለው ናትናኤልን ነው። ናትናኤል ማለት ውሁብ ሀብተ እግዚአብሔር፣ የእግዚአብሔር ስጦታ ማለት ነው።
ወማትያስ።
ስለ ማትያስ ብለህ፣ ማትያስ ማለት ፀሐይ ማለት ነው። ማትያስ ባለው ማትያን ይላል፣ ምትክ ማለት ነው። በይሁዳ የተተካ እሱ ነውና።
12 ሐዋርያት።
ስለ 12ቱ ሐዋርያት ብለህ፣ አንድም 12ቱን ሐዋርያት ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡ ምዕመናንን አስባቸው ይበል። ስማቸውን አስቀድሞ ቁጥራቸውን ወደኋላ አመጣው።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም።
የጌታችን ወንድም ስለሚሆን በኢየሩሳሌም ኤጲስቆጶስነት ስለተሾመ ሐዋርያ ወንጌልን ዙሮ ስላስተማረ ስለ ያዕቆብ ብለህ አንድም ያዕቆብን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል። እኁሁ ለእግዚእነ አለው። ይህ ያዕቆብ ወልደ ዮሴፍ ይለዋል። እናቱ በሕፃንነቱ ሙታበት እመቤታችን በቤተ ዮሴፍ ሳለች ከጌታ ጋር እያጠባች አሳድገዋለች እና እኁሁ ለእግዚእነ አለው። አይ ሐሊብ ድንግልና ወይንስ ከጌታ በቀር ሌላ የቀመሳት የለም ብሎ እንደ እናቱና ስላሳደገችው እኁሁ ለእግዚእነ አለው እንጂ። ለተዘምዶተ ሥጋስ እነ ዮሐንስ ወልደ ዘብዴዎስ እነ ያዕቆብ ያቀርቡታል ብሎ እመቤታችን ከጌታ ጋር ስላሳደገችው ነው። ከላይ መገናኛው ግንዱ አልዓዛር ነው። አልዓዛር ማትያንና ቅስራን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችን፣ እመቤታችን ጌታችን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። በአንጻር ያለ ነውና እኁሁ ለእግዚእነ አለ ነው። ኤጲስቆጶስ ዘኢየሩሳሌም አለው ያዕቆብን። ያዕቆብን ወኮነ እግሩ ከመ እግረ ነጌ ይላል። ከገድሉ ጽናት የተነሳ ያዕቆብ ተቀምጦ አያውቅም ነበር። ሁልጊዜ ቆሞ ይጸልይ ነበረና እግሩ እንደ ሙገጫ ፍልፍል ብሎ አምጦ ነበረ። ስለዚህ ሐዋርያት ለስብከተ ወንጌል አይፋጠንም ብለው በሀገሩ በኢየሩሳሌም ኤጲስቆጶስነት ሹመውታል። ምነው ይህማ እንዳይሆን ከሐዋርያት አንዳንድ በሽታ ደዌ የሌለበት አለን? ቅዱስ ጴጥሮስንም ወኮነ ድውየ ወድግዱገ ሥጋ፣ በሽተኛ ሰውነቱ ከስቶ ነበር ይለዋል። ጳውሎስንም አለ አዳጊት የምትባል ውጋት፣ ራስ ፍልጠት፣ ቀጭን ሰጥር ውጋት ነበረበት፣ አልጸናበትም እንጂ። በዚያውስ ላይ ሐዋርያ ደመና ጠቅሶ ካሰበው ደርሶ ብዙ ሰው አስተምሮ አሳምኖ አጥምቆ አቁርቦ ይውል የለም ብሎ በኢየሩሳሌም የነበሩ አይሁድ ምሁራነ መጻሕፍተ ነቢያት ናቸው። ከሱ በቀር ሌላ ተከራክሮ ምላሽ የሚሰጣቸው የለም ብለው በሀገሩ በኢየሩሳሌም ኤጲስቆጶስነት ሹመውታል። የሀገሩን ሰርዶ በሀገሩ በሬ እንዲሉ ሐዋርያ አለው ወንጌልን ዙሮ አስተምሯልና።
ቅዱስ ወስቡሕ እስጢፋኖስ ርእሰ ዲያቆናት ወቀዳሜ ሰማዕት።
የሰማዕታት አበጋዛቸው ተወዳዳሪያቸው የሚሆን የዲያቆናት አለቃ ስለሚሆን ቀዳሜ ሰማዕት ከጌታ ቀጥሎ ከሐዋርያት አስቀድሞ መከራ ስለተቀበለ ስለ እስጢፋኖስ ብለህ አንድም እስጢፋኖስን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡ ምዕመናንን አስባቸው ይበል። እስጢፋኖስ ማለት መደብ ወደብ ለሆቴ ደንጊያ ማኅቶተ ቁድ ማለት ነው። ይህ አለ ነፋስ የማያስገባ ብርሃን የማይከለክል ነው። ቀዳሜ ሰማዕት አለው። ቀዳሜ ሰማዕት አለው ከሐዋርያት አስቀድሞ ከጌታ ቀጥሎ መከራ የተቀበለ ቅዱስ እስጢፋኖስ ነውና። ሊቀ ዲያቆናት አለው። ስድስቱን ዲያቆናት መርጠው እሱን መደበኛ አድርገው ሹመውታልና።
ወበእንተ ኵሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
ነሳሳለትና ኑሮ ኑሮ ወደ መሬት፣ ውሎ ውሎ ከቤት እንዲሉ አላውያን ነገሥታት አላውያን መኳንንት ወዳሉበት ገብተው ተከራክረው ድል አለ ስለነሱ ስለ ቅዱሳን ሰማዕታት ብለህ አንድም ቅዱሳን ሰማዕታትን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡ ምዕመናንን አስባቸው ይበል።
ጳውሎስ።
ስለ ቅዱስ ጳውሎስ ብለህ አንድም ቅዱስ ጳውሎስን ማላጅ በማድረግ ይቅር በላቸው አስባቸው ይበል። ጳውሎስ ማለት ንዋይ ኅሩይ ምርጥ ዕቃ ማለት ነው። ረሰይኩከ ንዋየ ኅሩየ ከመ ትጹር ስምየ በውስተ አሕዛብ እንዲል።
ወጢሞቴዎስ።
ስለ ጢሞቴዎስ ብለህ ጢሞቴዎስ ማለት ግንብ፣ አጥር፣ ቅጥር ማለት ነው።
ሲላስ።
ስለ ሲላስ ብለህ ሲላስ ማለት ፀሐይ ማለት ነው።
ወበርናባስ።
ስለ በርናባስ ብለህ በርናባስ ማለት በር በአረብ በዕብራይስጥ ልጅ ማለት ነው። ወልደ ፍስሐ፣ በርናባስ ማለት ወልደ ፍስሐ ማለት ነው።
ቲቶ።
ስለ ቲቶ ብለህ ቲቶ ማለት ሰርቅ ማለት ነው። ሰርቅ መባቻ፣ መስከረም ማለት ነው።
ወፊልሞና።
ስለ ፊልሞና ብለህ ፊልሞና ማለት ስውር ቦታ ማለት ነው። ንዑ ንኅድር ብሔረ ፊልሞን ወኀደሩ ፌላ ለሜሞንም እንዲል።
ወቀሌምንጦስ።
ስለ ቀሌምንጦስ ብለህ ቀሌምንጦስ ማለት ግንብ፣ አጥር፣ ቅጥር ማለት ነው።
72 አርድእት።
ነሳሳለትና ስለ 72ቱ አርድእት ብለህ አንድም 72ቱን አርድእት ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡ ምዕመናንን አስባቸው ይበል።
500 ቢጽ።
ስለ 500 ቢጽ ብለህ እነዚህን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል። እሊህ ቢጽ አላቸው በተፈጥሮ እሊህ በዕለተ ዓርብ ከእግረ መስቀሉ እንደ አሸን ፈልተው የተነሱ ሙታን ናቸው። ከሊህም እስከ ትንሣኤ፣ እስከ ዕርገት፣ እስከ ጰራቅሊጦስ ቆይተው ያስተማሩ አሉ። ዕለቱንም አለ ያረፉ አሉ።
318 ርቱዐ ሃይማኖት።
ርቱዓነ ሃይማኖት ሃይማኖታቸው ስለቀና ስለ 318ቱ ሊቃውንት ብለህ አንድም 318ቱን ሊቃውንት ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የመጡትን አስባቸው ይበል። አንድም በሊህ ሃይማኖት ይላል ጸንተው የሚኖሩ ምዕመናንን ሁሉ አለ በቸርነትህ አስባቸው ይላል።
ለእሉኒ።
ለእሉኒ ያለፈውን።
ወለኵሎሙ።
ለኵሎሙ የሚመጣውን እሊህን ሁሉ አለ አስበህ እሊህን ሁሉ ማላጅ በማድረግ አስባቸው ይቅር በላቸው ይበል።
ለእሉኒ።
ለእሉኒ ያለፈውን።
ወለኵሎሙ።
የሚመጣውን አንድም ያለፉትንም የሚመጡትንም አስባቸው ይበል።
ለእሉኒ ወለኵሎሙ። ለእሉኒ። ተዘከሮሙ ለከ እግዚኦ ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ።
አስባቸው አለ ንዑድ ክቡር የሚሆን አባ ማትያስን፣ ንዑድ ክቡር የሚሆን አባ ዮሐንስን አስባቸው ይበል።
ወብፁዕ ሊቀ ጳጳስነ አባ ዮሐንስ ከመ ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ ሳሉ ከመከራ ሥጋ ትጠብቃቸው ዘንድ። አንድም ከመከራ መጠበቅ ሌላን አለ፣ ጠብቃቸው።
ወታድኅኖሙ።
ከመከራ ሥጋ ከመከራ ነፍስ ታድናቸው ዘንድ። አንድም መጠበቅ ማዳን ሌላ አለ? ጠብቃቸው፣ አድናቸው።
ወትስረይ ሎሙ ኃጢአቶሙ።
ኃጢአታቸውንም ይቅር ትላቸው ዘንድ። አንድም ኃጢአትን ይቅር ማለት ሌላ አለ? ይቅር በላቸው።
ወትምሐረነ ለነ ኪያነ በጸሎተ ዚአሆሙ።
እኛንም በእነሱ ጸሎት ይቅር ትለን ዘንድ ይቅር በለን ይላል። ለነ ካለ ትምሐር፣ ትምሐረነ ካለም ይላል። ለነ ቢል በቀና ነበር፣ ልማደ መጽሐፍ ነው። በእነሱ ጸሎት እኛንም ይቅር በለን። አንድም ይቅር ማለት ሌላን አለ? ይቅር በለን።
ለዓለመ ዓለም።
ለዘላለሙ ይቅር በለን።
ይካ።
ይካ ይበል ካህን።
ጸሎተ ቡራኬ። ይዲ። መሐሮሙ እግዚኦ ወተሣሃሎሙ።
ዲያቆኑ ይላል፣ በነፍስ በሥጋ በውስጥ በአፍአ ይቅር በላቸው ይበል።
ይካ።
ይበል ካህን።
ለእሉኒ።
ለእሉኒ ማንሻ። አስተምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው፣ ይቆየን፣ አሜን። የዛሬው ትርጓሜ እስከዚህ ድረስ ነው። ከሩቅም ከቅርብም መጥታችሁ የእመቤታችን የወላዲተ አምላክ የቅድስት ማርያምን የውዳሴዋንና የቅዳሴዋን ትርጓሜ የሰማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም የሰማነውን በልቡናችን እንዲጽፍልን እንዲያሳድርብን ቅዱስ ፈቃዱ ይሁንልን። እመቤታችን ወላዲተ አምላክ ቅዱስ ኤፍሬምንና አባ ሕርያቆስን በባረከችበት መስቀለ ብርሃን ሁላችንም ትባርከን። ረድኤቷ፣ ጣዕሟ፣ ፍቅሯ ከሁላችን ጋር ይሁን። ቅድም የሰማነው በውዳሴ ማርያም ላይ ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ለእሱ የእሱን ሕይወት ለእኛ አደረገ ብሎ ሊቁ ተናግሮታል። ዕለተ ዓርብ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን ሞቱን የምናስብበት ቀን ነው እና ከራዲዮን የሚባል ጻዕዳ ወፍ ቅድም ምሳሌውን ሰምተነዋል። ያ ነጭ ወፍ የታመመውን ሰው ሂዶ ሲጎበኘው ከፊቱ ሲቆም የሕመምተኛው ሰው ሕማም ወደ ወፉ ተመልሶ ሰውየው ይድናል፣ ወፉ ይጠቁራል። ምሳሌውን ቅድም እንደሰማነው በነጭ ወፍ የተመሰለው ጌታችን፣ በሕመምተኛ የተመሰለ አዳም ነው። ያ ወፉ የሕመምተኛውን እስትንፋስ ትንፋሹን ሲቀበል ነጭ የነበረው እንደሚጠቁር ጌታችን መድኃኒታችን ኢየሱስ ክርስቶስ ባሕርይ አዳምን ባሕርይ አድርጎ የአዳምን ሥጋ ከእመቤታችን ተዋሕዶ ስለኛ በመስቀል ላይ ተሰቅሎ የእኛን ሞት ስለኛ መቀበሉን በምሳሌ ታስተምረናለች ቤተ ክርስቲያን። ብዙ ምሳሌዎች አሉ። እንዴት ማሰብ እንደሚገባንና እሱ ለእኛ መስዋዕትነቱን፣ ፍቅሩን፣ ቸርነቱን፣ ርኅራኄውን እንደገለጠልን ምንም ሳይሻ ሳይፈልግ ሕማምን ሞትን መቀበል ከዚህ የበለጠ ትልቅ ነገር የለም። መቼም እሱ ፈጣሪ ርኅሩህ ስለሆነ እንጂ ሁላችንም እዚህ ያለነው ስለሌላ ሰው እንታመም ብለን፣ ስለሌላ ሰው እንሙት ብለን በፍጹም በፍጹም አናስበውም። ሌላ ልንሰጥ እንችላለን። የታመመ ሰው ቢኖር በገንዘብ እንረዳው ይሆናል። ለጸበልና ለሕክምና የሚያስፈልገውን እንሰጠው ይሆናል። እኔ ልታመምልህ፣ እኔ ልሙትልህ ግን በፍጹም አይገመትም። አባት ለልጁ፣ እናት ለልጇ እኔ ልታመምልህ፣ እኔ ልሙትልህ ብላ አታውቅም። ልጆችም እንዲሁ ለወላጆቻቸው እኔ ልታመም፣ እኔ ልሙት ብለው አያውቁም። እሱ ግን አባት ነው፣ እናትም ነው። መድኃኔዓለም ክርስቶስ ለእኛ አባትም ነው፣ እናትም ነው። አንተ አቡነ ወአንተ እምነ ይባላል። አባታችንም እናታችንም አንተ ነህ ተብሎ በመጽሐፍ እንደተጻፈው ልሙትላችሁ ልታመምላችሁ ብሎ ልዩ የሆነውን ፍቅር ገልጾልናል። ብናስበው ከአቅም በላይ ይሆንብናል እንጂ ካሰብነው የሰራው ስራ ሁሉ፣ የቸርነቱ ስራ ሁሉ ተአምር ነው። ተአምር ነው የሚባል ደግሞ እኮ ለበደሉት ነው። ለወዳጅ ቅዱስ ጳውሎስ ይናገራል። እንደው ለወዳጁ ልታመም ልሙት የሚል ይገኝ ይሆን? አይገኝም ይልና እሱ ግን ጠላቶቹ ስንሆን ይላል። ወሶበ እንዘ ጸሩ ንሕነ እግዚአብሔር ተሳሃለነ በሞተ ወልዱ፣ ጠላቶቹ ስንሆን በልጁ ሞት ይቅር አለን እንዳለው እንግዲህ ለጠላት፣ ለበደለ ሰው፣ ላስቀየመ ሰው፣ ላሳዘነ ሰው ልታመምልህ ልሙትልህ ማለት ይቻላል? ስናስበው በጣም የሚደንቅ ነው። እና እሱ ግን አዳምና ሔዋን አትብሉ ያላቸውን ዕፀ በለስ በልተው በድለዋል። የሞተ ስለ በደለኞቹ ነው። ከወንበዴዎች ጋር አብሮ የተቆጠረ የአዳምና የሔዋንን ዕፀ በለስን መስረቃቸውን ወይም በመስረቃቸው የመጣውን ኃጢአት ለመደምሰስ ነውና በእውነቱ ቸርነቱን ልናስበውና ልንገነዘበው ይገባል። ልሙትላችሁ፣ ልታመምላችሁ፣ ልሰቀልላችሁ፣ ልቸንከርላችሁ፣ መራራ ሐሞት ልጠጣላችሁ፣ በጦር ልወጋላችሁ ብሎ ለዓለም ቤዛ ሆኖ የቀረበ እሱ ብቻ ነው። ስለዚህ አሁንም የቸርነቱን ስራ እንዲሰራልን፣ ይቅር እንዲለን፣ በደል ኃጢአት ከኛ ስለማይታጣ ይቅርታና ምሕረት ደግሞ ከሱ ስላለ አሁንም እንደ ይቅርታው እንደ ቸርነቱ ብዛት ኃጢአታችን ይቅር ይለን ዘንድ ቅዱስ ፈቃዱ ይሆንልን። የተጀመረውን ሱባኤ በሰላም እንዲያስፈጽመን፣ በሰላም አስፈጽሞ በረከት እንድናገኝ ፈቃዱ ይሁንልን። በኃይለ መስቀሉ በወልታ ረድኤቱ ይጠብቀን። ሁላችን ለጸሎት እንነሳ።